ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው አዲስ ገበያ ዝግጅታችን ነው። በቢዝነስና ኢኮኖሚ ላይ ትኩረቱን ያደረገው የዛሬው አዲስ ገበያ ዝግጅታችን በኢትዮጵያ መተግበር የጀመረው የዲጂታል ኢኮኖሚ አፈጻጸም ሂደት ምን ይመስላል በሚለው ላይ ውይይት እናደርጋለን። ለውይይታችን ከኢኖቬሽንና ቴክኖሎጂ ሚኒስቴር ሶስት ባለሙያዎችን እዚህ ስቱዲዮ ጋብዣለሁ። የመጀመሪያው እንግዳዬ አቶ ስዩም መንገሻ በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ መሪ ስራ አስፈጻሚ ናቸው። አቶ ሰላምይሁን አደፍርስ በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ስራ አስፈጻሚ ናቸው። ዶክተር ኃይሉ ዳዲ የባዮ እና ኢመርጂንግ ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። እንግዶቼ እንኳን ደህና መጣችሁ። ዶክተር ኃይሉ፣ እንግዲህ ከባዮ ቴክኖሎጂ ጋር ተያይዞ የሚነሱ አሉ። የኢትዮጵያ የባዮ ቴክኖሎጂ ዘርፍ ምን ደረጃ ላይ ነው መውሰድ ይቻላል አሁን ባለንበት ተጨባጭ ሁኔታ?
እሺ፣ የኢትዮጵያ ባዮ ቴክኖሎጂ እንግዲህ ተቋሙ ከተመሰረተ ከ7 ዓመት በላይ ነው። ስለዚህ በዚህን 7 ዓመታት ውስጥ እንግዲህ ብዙ ስራዎች ተሰርተዋል። እንደ ሀገር ደግሞ ባዮቴክኖሎጂ ያስፈልጋል ተብሎ ነው። ምክንያቱም የ21ኛው ክፍለ ዘመን ኢኮኖሚ አቅጣጫ አንደኛው bio economy ነው፣ ባዮቴክኖሎጂን ያጠቃልላል። ሁለተኛው artificial intelligence ነው። ሶስተኛው IT ወይ ደግሞ digitalization የምንላቸው ናቸው። ስለዚህ እንደ ሀገር እነዚህ ሶስቱን ነገሮች መንግስት በተጠናከረ መልኩ ይዞ ሄደዋል። ስለዚህ ለዚህ የሚሆን እንደ ፖሊሲ የተቀመጠ በደንብ አለ። እንደ ስትራቴጂ የባዮ ኢኮኖሚ የምንገነባበት ስትራቴጂ ተቀምጧል። በዲጂታል ዘርፍም እንደዚሁ የዲጂታል ኢትዮጵያ ስትራቴጂ በደንብ ተቀምጧል። ስለዚህ አሁን የባዮ ኢኮኖሚ ስትራቴጂ መዘጋጀት ማለት ሀገራችን ለምትገነባው ባዮ ኢኮኖሚ የተቀመጠ የሚሰራ ስራዎች፣ clean የሆኑ ስራዎች ተቀምጠዋል ማለት ነው። ስለዚህ አንድ እሱ መስራት ተችሏል። ኢትዮጵያ የሚቀጥሉት አመታት ውስጥ ምን አይነት የባዮቴክኖሎጂ ምርምር ስራዎችን፣ ምን አይነት product ኦችን ማውጣት አለባት የሚለውን በትክክል የተቀመጠበት ሁኔታ ያ ትልቅ ስራ ነው። የትኛውም ሀገር ላይ ወደ ስራ ከመገባቱ በፊት የሀገሪቷን የልማት አቅጣጫ የተከተለ፣ ያላትን human resource የተከተለ፣ ያላትን facility፣ ለምርምር የሚሆነውን facility ያገናዘበ የምርምር ፕሮጀክቶችን መዘርጋት መቻል አለብን። ስለዚህ ለዛ የሚሆን ፕሮግራሞች ተዘርግተዋል ማለት ነው። በግብርና ዘርፍ በዚህ በ21ኛው ክፍለ ዘመንም የረቀቁ product ኦች ናቸው የሚወጡት። ለምሳሌ simple የሆነ example መናገር እችላለሁኝ። እንቁላል ኮለስትሮል ይኖረዋል እና በብዛት ሁል ጊዜ የምንመገበው ከሆነ የጤና ችግር ያመጣል definitely። ስለዚህ አሁን በሌላው ዓለም ከኮለስትሮል ነፃ የሆነ እንቁላል አለ። ስለዚህ በእኛ ሀገር ያለው እንቁላል ኮለስትሮል የሚኖረው ከሆነ globally አሁን product develop አድርገን እንሸጣለን ነው competitive እንሆናለን ነው ወይ የሚለውን ነው መመለስ ያለብን ብዬ አስባለሁኝና ስለዚህ ረቀቅ ያሉ ስራዎች ናቸው የሚሰሩት። ሌላ ግብርና ዘርፍም አሁን አብዛኛው የ climate change አለ። ስለዚህ በዚህ በ climate change ላይ ምንድን ነው ያለው? ይሄ heat tolerant፣ moisture stress ወይ ደግሞ ድርቅን ሊቋቋሙ የሚችሉ ዝርያዎች በእንስሳትም በእጽዋትም ያስፈልጉናል። ስለዚህ እነዛ አይነት ስራዎች የሚሰሩት በባዮቴክኖሎጂ ነው። በሽታ ሊቋቋሙ፣ ድርቅ ሊቋቋሙ የሚችሉ፣ productive የሆኑ፣ nutritious የሆኑ የምግብ አይነቶችን ማውጣት የሚቻለው globally standard ኡን የጠበቀ ወይ ደግሞ internationally ም competitive ተወዳዳሪ የሆኑ product ማውጣት የሚቻለው በባዮቴክኖሎጂ ነው። ስለዚህ በየዘርፉ በሕክምና ዘርፍም በኢንዱስትሪ ዘርፍም እንዲሁ በአካባቢ ጥበቃ ዘርፍም competent የሆኑ product ኦች ሊወጡ የሚችሉት በባዮቴክኖሎጂ ነው።
ሳይንሱ ይሄ ከሆነ በተጨባጭ የእኛ የባዮቴክኖሎጂ ዘርፍ ምን ላይ ነው ብሎ መውሰድ ይቻላል? አሁን የተዘረዘሩትን ጉዳዮች እኛ ሀገር ላይ ይህን ተግባራዊ ማድረግ የሚቻልበት ደረጃ ላይ ተደርሷል ወይ?
እየደረስን ያለ ነው። አሁን በግብርናው ዘርፍ ለምሳሌ የምንለብሳቸው ልብሶች በሙሉ GMO ናቸው። Genetically modified የሆኑ የጥጥ ዝርያዎች ናቸው። ስለዚህ ከውጭ ሀገር ከምናመጣ ማለትም ይሄንን ቦንዳ ተመቶ ነው እዚህ ሀገር የሚሰፋው። ስለዚህ በእኛ ሀገር ጥጡን አምርተን ሸምነን ወደ ውጭም ለመላክ ሀገር ውስጥም ለመልበስ more value add እናደርጋለን እና እንደዛ አይነቶቹን ጥጦች በሀገራችን ውስጥ መስራት አለብን በሚል የእኛ ተመራማሪዎች genetically modified የሆነ cotton develop ለማድረግ እየሰራ ነው። ያ አንድ remarkable የሆነ እድገት ነው ብዬ ነው የማስበው።
ወደ አቶ ስዩም ልምጣ። እንግዲህ ዲጂታል ስንል እንግዲህ በሳይንስ ደረጃ ሰፋ ያለ ትንታኔ እንዳለው ተገንዝበን፣ በኢትዮጵያ ተጨባጭ ሁኔታ የዲጂታል ኢኮኖሚ የኢትዮጵያን ዜጎች ኑሮ፣ ሕይወት ምን ያህል አቃሏል?
አሁን ባለን በጣም ጥሩ በሚባል ሁኔታ ነው። ያው ብዙ ነገሮች ቢቀሩንም ብዙ ነገሮች ተቀይረዋል። አሁን መጠቀም ያለብን በጣም አስቻይ ቅድም ያልኳቸው ስለ ዲጂታል ኢኮኖሚ ስናስብ፣ ስለ ዲጂታል ስናስብ መሰረታዊ ነገሮችን የምናስባቸው ነገሮች አሉ። ከመሰረተ ልማት፣ አስቻይ ከሆኑ ጉዳዮች፣ ከ ecosystem ኡ እና ደግሞ ከ platform እነሱን እያየን ነው። እነዚህ አሁን ባለንበት ከፍ ያለ ደረጃ ደርሰዋል። ለምሳሌ enabler አስቻይ የምንላቸውን digital ID መውሰድ እንችላለን። አሁን ባለው አኳያ ብዙ ሰው የ digital ID እየወሰደ ነው። ይህም አንዱ የዲጂታል ኢትዮጵያ አንዱ ውጤት ነው። ልክ ወደ digital payment አዎ፣ digital payment ላይ ገብተናል።
E-commerce እንደማለት ነው።
ዲጂታል ፖሊሲው ተዘጋጅቷል። በ National Bank የተዘጋጀ አለ። ወደ digital payment እየተገባ ነው። አሁን ለውጡን የምናየው ምንድን ነው? ምናልባት አሁን አንድ ሰው በፊት ነዳጅ በብር በኦንላይን ለመግዛት፣ በቴሌብር ለመግዛት በጣም ይቸገር ነበር። አሁን ግን ብር ይዞ ከሚሄድ ኦንላይን ካልሆነ ብሎ የሚከራከረው፣ ትራፊክ ሲቀጣው why not ለምን ኦንላይን አትቀጣኝም ይላል። ስለዚህ ብዙ ለውጦች አሉ። ስለዚህ transaction ኑ በጣም ጨምሯል። አሁን በኦንላይን መሆኑ አንደኛ traceable ነው። ሁለተኛ መንግስት ብዙ ነገሮችን እያወቀ ነው። ብዙ ወደ system ያልገቡ ወደ system እየገቡ ነው። ያለንም transaction ለማወቅ እየቻለ ነው። ብዙ ነገሮች ለውጦች አሉት። ልክ መሰረተ አሁን ይህን ስናስብ ደግሞ መሰረተ ልማትን አብረን እናስባለን። ይህ ምን ፈጠረን? መሰረተ ልማት ያስፈልገናል። ስለዚህ private sector ኡንም እያሳተፍን ነው። አሁን ትልቁ ድሮ መንግስት ብቻ የሰራቸው የነበሩ ስራዎች አሁን private sector ኡ እየገባ ነው። Private sector ኡ ኢኮኖሚው ላይ value ን ከፍ እያደረገ ነው። ለምሳሌ data center ላይ ብናስብ ትላልቅ data center ኦች፣ international የሆኑ data center ኦች ኢትዮጵያ ውስጥ ተገንብተዋል። IT park ላይ የተገነቡ ትላልቅ data center ኦች አሉ። እነዚህም የኢኮኖሚው ትልቅ እምርታ ናቸው። ስለዚህ ይህ ምን ያሳየናል? ከውጭ ሌሎች company ዎች የውጭ ሀገሮችን ስራ ኢትዮጵያ ውስጥ እያመጣን እንድንሰራ ያስችለናል ማለት ነው። ሌላው የሀገራችንን data እዙ data ችንም እዙ የምናከማችበት መንገድ እየፈጠርን ነው ማለት ነው። Data ከምንም በላይ፣ ቅድም ከተባሉ ከምንም በላይ ሀብት ነው። ስለዚህ data ችን የመያዝ አቅማችን ከፍ እያለ ነው። ድሮ data ችን ውጭ ነበር የምናስቀምጠው። አሁን አይደለም የኛ ከውጭ data ለማምጣት process እየተደረገ ነው። ይሄ ደግሞ ብዙ ስራዎችን፣ ውጭ ሀገር ያሉ ስራዎችን BPO በምን ነው አገር ውስጥ መፈጠር ጀምሯል። አንድን ሀገር የውጭን ሀገር ስራ ኢትዮጵያ ውስጥ ቁጭ ብለው የሚሰሩ company ዎች ተፈጥረዋል። ይሄ ደግሞ ኢኮኖሚ ላይ ትልቅ value ያለው፣ አንደኛ ስራ እድል ከመፍጠሩ፣ ሁለተኛ hard currency ወደ ሀገራችን ከማስገባቱ። እንደውም አሁን ዲጂታልን ስናስብ ቀደም ሲል ICT ነበር የምንለው አይደል? ICT እንደ ሴክተርም አይቆጠርም ነበር። ICT እንደ ኢንዱስትሪም አይቆጠርም ነበር ከ5-6 ዓመት በፊት ማለት ነው። አሁን ግን ICT አንዱ ከአምስቱ አንዱ pillar ነው።
በሀገር በቀል የኢኮኖሚ ማሻሻያው ትኩረት ከተሰጠባቸው ዘርፎች አንዱ ICT ነው።
ICT ነው። ይሄ እዛ ከ5 ዓመት ወዲህ የመጣ ማለት ድሮ እንደ ሴክተርም አይታወቅም ነበር። አሁን ግን ኢኮኖሚው lead እያደረገ ያለው enabler ነው ICT። ስለዚህ መንግስትም እንደ ሀገርም በደንብ ተረድተ ነው ወደዛ ገብተናል። በሙሉ እንትናችን እየገባን ያለ ነው። ብዙ ለውጦች አሉ። Economically ላይ አልኩ እኮ በቀላሉ hard currency ዝም ብለን አንድ ICT ን company ብናስብ ድሮ trace የማይደረገው አሁን trace ይደረጋል። የሚያስገቡት hard currency ቀላል አይደለም። እየፈጠሩ ያሉት የስራ እድል በጣም ቀላል አይደለም። በጣም በብዙ ሺዎች፣ በብዙ ሚሊዮኖች ለሚቆጠሩ ሰዎች የስራ እድል እየተፈጠረ ነው። አሁን ቅርብ ጊዜ ባለው ለውጦች ይሄ ለውጥ ብዙ ካስቀጠል ነው ዲጂታሉ ላይ ያለው ምርታ በጣም ከፍ ያለ እንደሚሆን የሚያሳዩ ብዙ ነገሮች አሉ።
የ startup ስራ ኢትዮጵያ ውስጥ ምን ይመስላል?
Startup I think በግልጽ ተቀምጧል። በዚህ በ macro level በነበረ መድረክ ላይ ምን ማለት ነው፣ ምን ማለት አይደለም የሚል። Startup የሚለው እንደ ማንኛውም adopt እንደምናደርገው word adopt ያደረግነው word ነው። ቲቪ፣ ሌሎች የምንላቸው broadcast same ነው። ስለለምደው አማርኛ እያደረግ ነው ስለምንቀጥል ነው። Professional word ኦች ናቸው እነዚህ። So globally startup startup ብለው ነው የሚጠሯቸው። ሌላ ስያሜ የላቸውም። ግን ዋናው የመጠሪያው ጉዳይ ሳይሆን ምንድን ነው የሚወክሉት ነው basically፣ እና ምንድን ነው በእነሱ የማይወከሉ በዛ የማይወከለው የሚል ነው።
Concept ኡ
ለምንስ በተለየ ሁኔታ ማየት ተፈለገ ይህን የቢዝነስ አጀማመር? Startup ሲለው basically የመጀመር ጉዳይ አይደለም። Start ከሚለው definition ጋር basically similarity ያለው ይመስላል። ግን startup ሲል basic መነሻው Silicon Valley፣ ሌሎችም እንደዚህ ከተነሱበት የ business nature ጋር ተነስቶ የመጣ ቋንቋ ነው።
So startup ሲል basically represent የሚያደርገው አንደኛ በጣም ፈጠራ መር የሆኑ፣ ሁለተኛ በፍጥነት ሊያድጉ የሚችሉ፣ ወደ ገበያ በሚገቡበት process ውስጥ ደግሞ በተለያየ ሁኔታ demonstrate ሲደረግ ገበያን በቀላሉ አዲስ market መፍጠር የሚችሉ፣ ወደ globalization በቀላሉ move ማድረግ የሚችሉና በጣም scalable ይባላል ነው። Scalability and ፈጠራ ነው በዋናነት መገለጫቸው። እነዚህ ቢዝነሶች ከ normal የቢዝነስ አይነት አጀማመራቸውም የእድገት ጉዟቸውም የሚለያዩ ናቸው። በዋናነት እነዚህ ቴክኖሎጂ ይጠቀማሉ። በተለይ የዲጂታል ኢኮኖሚ ዋናው platform ኣቸው ነው። ከዛ ከ digital ecosystem ጋር ተገናኝቶ ስለሆነ የመጡ እነ ፌስቡክንም እነ አማዞን ሌሎችን ብናይ የመጡት ከዚህ ከ digitalization process ኡ ጋር ተገናኝቶ ነውና የ global market ኡ ሰፊ ስለሆነ በ global market ውስጥ በፍጥነት የማደግና በፍጥነት ቢሊዮን ዶላር ዋጋ ያላቸው company ዎች የመሆን እድላቸው ነው። So እነዚህ highly risky የሆኑ ናቸው። በተለይ ሲነሱ አዲስ ነገር ስለሆነ የሚሞክሩት ከመጀመሪያውም regulation ም rule ም የሚታወቅ የ business environment ሳይኖር የሚፈጠሩ ናቸው ብዙ ጊዜ። So ብዙ ጊዜ regulation ኖች እየተከተሉ ከነሱ ጋር ይወጣሉ እንጂ ቀድሞ regulate ተደርገው እንደ normal business የሚሰሩ አይደሉም። So አሁን ከ normal MSME የሚለዩት በዚህ ነው። አነሳሳቸው፣ ባህሪያቸውና የሚይዙት የ team quality ተመስርቶ ከ100% ኡ 10% የሚያሳካ ካለ ጥሩ ecosystem አለው፣ ስነ ምህዳር አለው ይባላል globally። ይሄ እንግዲህ በተለየ ሁኔታ እንዲታዩ የሚያደርጋቸው ነው። እነዚህም ባህሪዎች ነው የምንፈልገው ማለት ነው በየ startup ኦች ውስጥ። ይሄንን የምንለው እኛ በእኛ ሀገርም በዚህ አይነት ሁኔታ ራሳቸውን demonstrate ያደረጉ፣ ፈጠራን መሰረት አድርገው new market አዲስ ፍላጎት የፈጠሩ አሉ። For instance በ logistics ዘርፍ ብንሄድ መኪና ሳይኖርህ፣ የ logistics physically ያሉ መኪኖች ሳይኖር ግን ከ4,000 በላይ driver ኦችን አሰማርቶ የ logistics process መስራት complex የሆነ process ይፈልጋል። ጠንካራ team ይፈልጋል። እንዲህ አይነት startup ኦች እየተፈጠሩ ነው ያሉበት። የ fintech ላይ ቅድም እንደምላቸው የ private company ዎቹ እየተፈጠሩ ያሉት በ startup እይታ ውስጥ ነው። አዳዲስ market ነው እንደምታየው። Payment አሁን እኛ ጋር በዲጂታል አልተለመደም። ለምሳሌ digital market ተፈጥሮ digitally ሰዎች እንዲገናኙ ማድረግ complex የሆነ process ይፈልጋል። የፈጠራ risk የመውሰድ ባህል ይፈልጋልና የ transportation ዘርፍ ስናይ ራይድ ላይ የምናያቸው movement ኦች የ startup movement ኦች ናቸው። ከነበረ የ conventional የ business እይታ ወደ አዲስ የገበያ እይታ ነው እየተገባ ያለው። So ይሄ እንግዲህ ጉዟቸው ረጅም ስለሆነ እንደዚህ የፈጠራ ቢዝነሶች ጉዟቸው ረጅም ነው። So ከገቢ በፊት እና ከገቢ በኋላ በዋናነት የሚለያቸው ነው። For instance ከገቢ በፊት ካየነው ፈጠራን ብዙ risk አለው። የሚጨበጥ ምርት እስኪያመጡ ድረስ በምርምርም ጭምር ማለት ነው። ዶክተር እንዳለው ቅድም ብዙ ምርምሮች ውጤቶች አሉ። ገቢ ግን ምርምር prototype አዘጋጅቶ ገቢ አያመነጭም። Commercialize ለማድረግ ሌላ cycle ውስጥ ነው የሚገባው። So ገቢ እስኪያገኝ ድረስ በ grant እና በተለያዩ የ funding mechanism፣ risk investment mechanism ውስጥ ካላለፉ already እየተቀጩ የሚቀሩበት ሁኔታ ነው የሚኖሩ። So አንዱ እኛ አሁን እየሞከርን ያለ ነው እንደዚህ አይነት በጣም highly risky የሆኑ፣ አዲስ ኖሌጆች የሚሆኑ፣ ከእንደገና ማህበረሰቡ ገና ያለመዳቸው፣ ወደ market ለመውጣት አስቸጋሪ የሚሆኑትን ለተወሰኑ ጊዜዎች ከ conventional system ኡ መለየት አለብን ነው። For instance tax ብታይ immediately ቢዝነስ እንደከፈትክ እዚህ ሀገር tax መክፈል አለብህ። 6 ወር ነው maximum። So አንድ idea ግን actually ተሞክሮ በተለይ አዲስ ሲሆን product ሆኖ ለመውጣት minimum 3-4 years ይፈጃል። So ያን እድሜ በልምምድ ውስጥ መታለፍ አለበት ነው። ቢሸጡትም ቢሞክሩትም ገበያ ላይ ይዘው ቢወጡም እየታየ product ኡ የማደጊያው ጊዜ እድሜ ይሆናል። Once ገቢ ማግኘት የሚጀምርበት ጊዜ ደግሞ ራሱ product ኡ ላይ scale የማድረግ ይሄ market ኡን እያሰፋ እያሰፋ የሚሄድበት ደግሞ cycle አለው። So ከገቢ በኋላ profit ደግሞ እስኪያገኝ ድረስ ያለው የሀሳብ የሆነ እድሜ ይፈጃል።
ልክ profit ኡን አግኝቶ ትልቅ መንገዶች አሉ global የሚታወቁ Series A፣ Series B፣ C እየተባለ ቋንቋ አለው ራሱ። So በዚህ ውስጥ እስከ exit ድረስ minimum በ normal ታዳጊ ሀገሮች እንደነ ቱኒዚያ ምናምን ያሉት እስከ 8 ዓመት፣ ናይጄሪያ 10 ዓመት እድሜ ይሰጡታል። So አንድ ፈጠራ ሀሳብ ሆኖ product ሆኖ ከዛ ቀጥሎ market ውስጥ ገብቶ ከዛ ራሱ በተለያየ evolution ውስጥ አድጎ እስኪወጣ ድረስ minimum በታዳጊ ሀገራት ውስጥ ከ8 እስከ 10 ዓመት ይፈጃል። በእኛ case አሁን እስከ 7 ዓመት ልንሰጠው ነው በአዋጅ እየታሰበ ያለው። ይሄ ለሁሉም ይሰራል። ማንኛውም ተመራማሪም ቢሆን product ኡን ከነበረው የዩኒቨርሲቲ industry linkage modality ባሻገር ይሄ modality ለተመራማሪዎቻችን offer መደረግ አለበት። So እነሱም ቢሆኑ ወደ business ecosystem ኡ ሲቀላቀሉ end ኡ ዞሮ ዞሮ ማህበረሰባዊ ኢኮኖሚያዊ impact ማምጣት ነው። So ከነዚህ ውስጥ ምን ያህሉን ብናሳካ actually የ local market ይሸፍናል፣ quality product ኦች ይመጣሉ የሚል ነው። So center ኡ ብዛት አይደለም፣ startup quality ና እንትን መጠናቸው ነው፣ ይሄ የእድገት መጠናቸው እንጂ በብዛት 10 10 ሰው፣ 20 20 ሰው እየቀጠሩ ብዙ ስራ እንዲፈጠሩ ይሄ MSME package ኡ ይሰራል። በዛ መቀጠል ይቻላል። ይሄ employment 10 5 የሚባለው እነዚህ እንደነ ራይድ አሁን ካየን direct እና indirect job ኣቸውን ብናይ indirect job እንኳን ብቻ በአንድ ራይድ ከ70,000 በላይ ነው የሚፈጥሩት። ስንት driver ነው በዚህ ecosystem ውስጥ ያለው? Logistic system ኦችን ስናይ more than 4,000 drivers እዛ ውስጥ ይሳተፋሉ ገቢ እያገኙ። So የ nature of business return ኡን የምናየው በምንድን ነው የሚባለው exponential growth የሚባል አለ። Immediately ቀስ እያለ ሳይሆን ቶሎ የሚወጣ ነው። በጣም የሚዘገይ ከሆነ ወደ normal business የመቀየር tendency ያላቸው። So normal business sustainable የሆነ innovation፣ sustaining innovation ሊሰሩ ይችላሉ quality ለማሳደግ። እነዚህ ቢዝነሶች ሲጀምሩም እነዛ ቢዝነሶች ሲጀምሩም የተለያየ mindset፣ የተለያየ ጎል፣ የተለያየ የ team ይዘት ይዘው ስለሚነሱ ለነዚህ ተብሎ define የተደረገ word ነው startup። So startup የሚለው ከጀርባው ይህን word የያዘ ነው። በተለያየ case ውስጥ እኛ ስንሰራቸው ቆይተናል።
እንደ ዶክተር አስተያየት ሰጥበት ትችላለህ። አሁን አንዱ በዚህ በአገር በቀል ኢኮኖሚ ማሻሻያው አንዱ ከሚወሰዱት የ macro level ኦች import substitution ነው። ከውጭ የምንገዛቸውን አገር ውስጥ ማምረት ነው። ማምረት ሲባል ምንድን ነው? መፍጠር ነው? Adopt ማድረግ ነው? Modify ማድረግ ነው? ምንድን ነው የዚህ concept ዓላማ ዶክተር?
Import substitution እንደ መጀመሪያ ማየት ያለብን ሁለት ነገር ነው። አንደኛው የ innovation maturity ያችንንና የ STI ፖሊሲያችን ምን ይላል ነው። ምክንያቱም የምንተገብረው ፖሊሲያችንን ነው። አሁን ያለን STI ፖሊሲ import substitution ነው። ማለትም ሌላውን ይከለክላል ማለት አይደለም። More focus ግን እንደ ሀገር መስራት ያለብን ከውጭ የምናስገባቸውን በተቻለ ሳሙና ሳይቀር ማለት ነው በሀገር ውስጥ ሰርተን አምርተን substitute ማድረግን ነው የሚፈልገው እንደ ሀገር የሚፈለገው ማለት ነው። ስለዚህ ይሄንን እንዴት ነው import substitution የምናደርገው? የተነሳ ሰላምን ሁን ያነሳው አለ እና አብዛኞቹን ቴክኖሎጂዎች በ reverse engineering ወይ ደግሞ ኮፒ በማድረግ ነው import substitute የምናደርገው። አዲስ brand የራሳችንን ሳሙና የሚሆን እስክሪብቶ develop ለማድረግ ጊዜ ይወስዳል። New brand ሌሎች ሀገሮችም experience ኣቸው ምንድን ነው? መጀመሪያ ያደረጉት ይሄ የ innovation maturity ያቸው ዝቅተኛ በነበረበት ጊዜ ኮፒ ነው ያደረጉት። Reverse engineering አንድን ለምሳሌ ማይክሮዌቭ ሊሆን ይችላል ወይ photocopy machine ይሆናል። ያንን design system ኡን በደንብ ፈትሸው አጥንተውት deconstruct ካደረጉ በኋላ ያጠኑታል። ከዛም በኋላ በ reverse engineering ሀገራቸው ውስጥ ሰርተው በሀገራቸው ውስጥ እንዲጠቀሙት ያደርጉታል ማለት ነው። ማይክሮዌቭ አሁን የኢራን ላይ ብዙ experience አለ። ኮሪያም፣ የሌሎች ሀገሮችም በዚህ በኮፒ በማድረግ ማለት ነው። ኮፒ በማድረግ ከውጭ የሚገቡትን substitute ነው ያደረጉት መጀመሪያ ላይ። ስለዚህ ይህንን የሀገራችን የምርምርና ልማት አቅጣጫ ምንድን ነው አሁን ባለንበት level መሆን ያለበት የሚቀጥሉ 2-3 ዓመታት ላይ ከውጭ የሚገቡትን import substitute ማድረግ ላይ ነው focus ማድረግ ያለብን። ያንን ደግሞ የምናደርገው አሁን በተጨባጭ የምናየውም በሀገራችን ውስጥ አሁን ከዩኒቨርሲቲ የወጡ ተማሪዎች ወይ በየቦታው እናያለን። አንዳንድ ነገሮች ሲሰሩ እናያለን። CNC ሲሰሩ እናያለን።
Which means እሱን develop የሚያደርጉት በ reverse engineering ነው። በቃ አይቶት የሚሰሩት ነው። ሌሎች material ኦችንም እንደዚሁ በየአካባቢ develop እያደረጉ they're on the right track ማለት ነው። እና እነዚህ ነው encourage ማድረግ ያለብን። ሳሙና ከውጭ import ነው የምናደርገው። ሳሙና በሀገራችን ውስጥ መስራት እንችላለን ማለት ነው። ምናልባት ሳሙና አሁን በእኛ ሀገር መመረት ተጀምሯል፣ ግን ጥሬ እቃውን ከውጭ ነው የምናስመጣው። ጥሬ እቃውንም ደግሞ በሀገራችን ውስጥ አውጥተን አምርተን እንደገና ሳሙናውንም ሰርተን በሀገራችን ውስጥ መጠቀም መቻል አለብን። ከዛም በኋላ ደግሞ የኛ አቅም innovation maturity ያችን ከፍ ሲል ደግሞ ያንን ሳሙና ወደ ውጭ የምንልክበት ደረጃ ላይ እንደርሳለን ማለት ነው። ስለዚህ አሁን መሆን ያለበት የ CTI ፖሊሲያችን ወይ ደግሞ ሌሎችም እንደ ሀገርም መንግስት እያለ ያለው import substitute አድርጉ ነው። Import substitute ማድረግ የምንችለው አንደኛው ያሉትን እያጠናን በ reverse engineering develop ማድረግ ነው። ከቻልንም ደግሞ አዳዲሶችን መፍጠር ከቻል እሱን እንሄድበታለን። ግን አሁን ያለንበት የ innovation maturity አብዛኛው በሩ ያለው ኮፒ ማድረግ ነው። አይተን ያንኑም ገጣጥመን ለገበያ የምናቀርብበት ሁኔታዎች መኖር አለባቸው የሚል እምነት ነው ያለኝ።
እዚህ ላይ ለመጨመር import substitute ስንል ሰፊ ነው። አሁን ወደ ዲጂታሉ ስንመጣ በመንግስትም የተቀመጠ አቅጣጫ አለ። አሁን ሶፍትዌር ሳይቀር ከውጭ ነው import የምናደርገው። አብዛኛው ሀገራችን ላይ የምንጠቀመው ሶፍትዌር ከውጭ ይመጣ ነው። ግን በመንግስትም የተቀመጠ አቅጣጫ አለ። አሁን በሀገር ውስጥ ያሉ software company ዎች አቅም ካላቸው በሀገር ውስጥ መልማት ማስለማት አለብን የሚል ማለት ነው። Software company ዎችን መመዝገብ ጀምረናል። ምን ያህል አቅም አላቸው፣ ምን ላይ እየሰሩ ነው፣ ከአሁን በፊት የሰሩት profile already በእኛ ተቋም ምዝገባ አካሂደናል። ይሄ ምንድን ነው የሚያሳየው? አንዳንድ ጊዜ አቅም እያለን አቅማችንን ሳናይም እየቀርን ነው ከውጭ import የምናደርገው። ስለዚህ ከውጭ የመጣውን ሶፍትዌር ማስቀረት አቅሙ ከ1 ዓመት ከ2 ዓመት በኋላ ሙሉ በሙሉ ይኖረናል ማለት ነው። ከአሁን በኋላ ማንኛውም የመንግስት ተቋም ሶፍትዌር ማስለማት ከፈለገ already አገር ውስጥ ባሉ company ዎች ማስለማት የሚችለው ወይም ደግሞ ከአሁን በፊት የለማ ሶፍትዌር ካለ ያኛውን መጠቀም ነው። በፊት የነበረውን ሁሉም ጨረታ ያወጣል። ሁሉም አንድ አይነት ERP፣ ሁሉም አንድ አይነት ERP ሁሉም ያሰራል። ግን ይሄ አሁን የሀገር ውስጥ ያሉ አንደኛ የ private sector ኡ መሪነት እናረጋግጣለን የሚል ትልቅ initiative አለን። ያንም achieve ያደርግልናል። ስለዚህ በሶፍትዌር ጀምረናል። ሶፍትዌር ከውጭ እንዳይገባ በሀገር ውስጥ መስራት፣ በሀገር ውስጥ ያሉ company ዎች መስራት የሚችሉት ከሆነ መጀመሪያ ቅድሚያ ለእነሱ እንዲሰጡ ይሄን ያሳያል። አንዱ import substitution የምንለው። ሌላ ወደ ምናልባት በሞባይልም ጀምረን ነበር። ይሄ sector ICT sector ቅድም እንዳልኩት በፊት እንደ ኢንዱስትሪ አይታወቅም ነበር። አሁን ትኩረት ከተሰጠው ወዲህ በኢንቨስትመንትም ትልቁ incentive ከሚያገኙት area ዎች ICT sector ሆኗል። ኢንቨስትመንት incentive package አለው። ስለዚህ ልክ አሁን ሞባይል ላይም ተጀምሮ ነበር SKD CKD እዛ ሀገር ውስጥ ማምረት እንዲችሉ ቢያንስ በቀላሉ ፓኬጁን የሞባይሉን ፓኬጅ እንኳ ድሮ ሁሉም ነገር ነበር የሚመጣው። አሁን ቢያንስ እዛ ደረጃ ላይ የተደረሰበት አለ። ስለዚህ በሂደት ያው በአንድ ጊዜ ማምጣት አይቻልም። ብዙ ነገሮችን ያው ኮርጀ ነው። ቅድም ዶክተርም እንዳሉት ጥሩ መኮረጅ ጥሩ ነው። ጥሩን ነገር ኮርጆ መስራት ታላቅነት ነው። ስለዚህ ሁላችንም ወደዚህ ስንገባ ነው ሁሉንም import substitute ላይ በደንብ ከሰራን ሀገራችን ያው መቀየር እንችላለን።
መልካም፣ የምትጨምረው ይኖራል እዚህ ላይ?
አዎ፣ ትንሽ articulate ማድረግ ስለሚፈልግ ነው። የ2004 ፖሊሲ ነበረን የሚያስታውሱ ዶክተርም ነበር ያኔ ይመስለኛል አይደለም። በዛ ወቅት የነበረው ፖሊሲ basic እንትኑ ማላመድ ላይ ነው፣ አምጥቶ ማላመድ የሚል ነው። የአንክታድ ተጠንቷል፣ review ተደርጓል። የድሮ ፖሊሲ what was the problem? ቴክኖሎጂ ሽግግር በጣም እንፈልጋለን ግን ማሸጋገር ተቸግረናል የሚል ማለት ነው። So what was missing የሚል በደንብ ተፈተሸና ፖሊሲው miss ያደረገው ነገር፣ አንድ ያጣው የጎደለው የነበረው ነገር innovation component ኡ ጎልቶ አልወጣም ነው። That was challenge የነበረው እሱ ነው። እንግዲህ innovation ን ይሄ ፈጠራን የምንረዳበት መንገድ holistic አይደለም። አሁን ይሄ ሁሉንም ታሳቢ ያደረገ አረዳድ አለው የሚል እምነት የለኝም personally። So ምንድን ነው basically በ industrial age በነበረው conception means research ከዛ ቀጥሎ product እየተባለ የሚባል linear የሆነ ምንድነው ተከታታይነት ብቻ ያለው አካሄድ ነበር በፊት። Innovation እንደዛ ነበረ። So ከዩኒቨርሲቲ ካልሆነ፣ ከምርምር ተቋም ካልሆነ innovation አይወጣም ነው። አሁን innovation በ OECD በሌሎች manual refer ተደርጎ ሲታይ innovation አሁን landscape አጠቃላይ innovation የሚሸፍነው አውድ ብዙ ነው። አሁን ባለው አንዱ አውድ እንደተባለው ዩኒቨርሲቲ እና ምርምር ተቋማት ነው። እነዚህ ምርምርን መሰረት ያደረጉ አዲስ product እና service ኦች ነው። ይሄ እንግዲህ እስከ discovery ይሄዳል ማለት ነው። አዲስ product እና service ቴክኖሎጂ ብቻ ሳይሆን አዲስ theory፣ አዲስ አይነት ምልከታዎች ይወጣሉ። Basic የሚባሉ element ኦችም ይፈለጉና ይገኛሉ። ተመራማሪዎች ስራቸው knowledge በዋናነት produce ማድረግ ነው። አዲስ knowledge discover ማድረግ ነው። ይህን መሰረታዊ ምርምር ጀምሮ ከዛ applied ም እንዲሁ ደግሞ ቀረብ ያለ ለማህበረሰቡ ችግር የሚሆኑ በምርምር የሚፈቱ ሂደቶችን ታሳቢ ያደረገ አንድ የፈጠራ መንገድ አለ። ከዛ በኋላ ግን የመጡት የ innovation አይነቶች በዋናነት ቴክኖሎጂ ሽግግር ራሱ ከ innovation መነሳት አለበት ነው፣ ከፈጠራ። ይሄ የአንክታድ finding ነው። ቴክኖሎጂ ሽግግር በፓተንት የሚገለጸው ይሄ ከፍ ያለው የቴክኖሎጂ ሽግግር ድርድር ይፈልጋል፣ አቅም ይፈልጋል። አንድ ሀገር ከሌላ ሀገር ጋር ለመግባባት ቅድም እንደተባለው ነው። ትልልቅ የመደራደሪያ አቅሞች ሰው ኃይል ያስፈልገዋል፣ infrastructure ያስፈልገዋል፣ ኢንቨስትመንት ያስፈልገዋል። Even አሳቢ መሆን አለበት ለዛ ቴክኖሎጂ። ይሄ ሁሉ ታሳቢ ተደርጎ ሲታይ መጀመሪያ ማተኮር ያለብን actually innovation ላይ grassroot ኡ መፍጠር ነው። ይሄንን የሚሸከም companies፣ እይታዎች፣ ቢዝነሶች መፈጠር አለባቸው ነው። ይሄ ሲፈጠር basically ቅድም ካልኩት የምርምር line ብቻ አይደለም የሚመጣው፣ የ business innovation የሚባል አለ። ተመራማሪ ያልሆኑ ሰዎች አዳዲስ የ business innovation ያመጣሉ። Business model innovation ማለት you don't need ምርምር፣ already tested የሆኑ theory ዎች አሉ። በምርምር ecosystem ኡ የመጡ ይገጣጠሙና እንደዛ ነው። ሌላው corporate ኦች ራሳቸው ትልልቅ የ R&D investment አላቸው these days በ product ኦቻቸው። የራሳቸው ዩኒቨርሲቲዎች አሏቸው እነ ጉግል ምናምን። So የራሳቸውን product ታሳቢ አድርገው product ኣቸውን ማስፋት ላይ እና actually በምናውቀው መሬት ደረጃ reliable እስኪሆኑ ድረስ ትልልቅ platform ኦች አሁን ነገም ወደፊትም እንደሚኖሩ በመስል ደረጃ ይሰራል ማለት ነው። ሁለተኛው ሶስተኛው አይነት innovation basically technological ነው። Technological ስል integration center ያደረገ innovation ነው። ለምሳሌ ቅድም ያልናቸው reverse engineering mechanical ለሆኑና በጣም ትልልቅ ለሆኑ ለሚታዩ actually physical ለሆኑ ነገሮች ነው። After some time ይሄ ነገር ተቀይሯል። ለምሳሌ በ digitalization ecosystem ካየን reverse engineering literally impossible ነው። Because miniaturization የሚባል concept አለ። That means እያንዳንዷ ጉዳይ አሁን በጣም ጥቃቅን ነው። So ከፍተህ የምታወጣው ነገር የለም። For instance, if you see your mobile፣ ድሮ የነበረውን IC መክፈት ይቻል ነበር። ከፍተህ tap አድርጎ reverse engineer አድርጎ መስራት ይቻል ነበር። Before 20 years ይቻል ነበር። እቃዎቹ ይታዩ ነበር። አሁን እንደዛ አይደለም። So digitalization ሲባል፣ reverse engineering ሲባል እንደተባለው ለሚታዩት ነገር ይሰራል። ግን አሁን በ digital ecosystem ፈጠራ ነው ዋናው። ፈጠራው ደግሞ ማተኮር ያለበት basically የአዲስ እውቀት ፈጠራ ብቻ ሳይሆን፣ የአዲስ ያልነበረ product የመፍጠር ጉዳይ ሳይሆን actually የእኛን problem ታሳቢ ያደረገ demand drive የሚያደርገው አዲስ problem ማስተዋወቅም ፈጠራ ነው። ይሄ MIT business model ኦችን ብናያቸው እንደዛ ናቸው። So landscape ኡ ሰፊ ነው። So መሰረቱ ምንድን ነው የተባለው ቴክኖሎጂ ሲምፕሊ ዩ ካናት ብሪንግ ቴክኖሎጂ፣ ዝም ብለህ አታመጣም። እዚህ problem ኡ መኖር አለበት። ከእንደገና demand መኖሩ መታወቅ አለበት። There has to be ጠንካራ team ኦች መኖር አለባቸው እዚህ ውስጥ። So startup ኡ እና እነዚህ ፈጠራ መር የሚባለው የ business firm ኦች እንዲኖሩ የሚፈለገው ለዛ ነው። ፈጠራ መር የ business ecosystem በሌለበት አንደኛ ቴክኖሎጂ import substitution የሚባል ነገር የለም። Because import አሁን substitution why ገንዘብ ካለህ አሁን anywhere market ማድረግ ይቻላል። አሁን ደግሞ ከፍተናል በደንብ። ስለዚህ import substitution ግዴታ የሚያደርገው ነገር affordability ነው አንዱ አይደለም፣ አለመቻልህ ነው። ያንን አለመቻላችን ነው እንጂ።
አለመቻላችን ነው።
Exactly. Product ኦች አሁን በተለይ በ digital age አንድ ቦታ ያለ product ማን እንደፈጠረው የማይታወቅ product እኔ እጠቀምበታለሁ ለእኔ convenient ሆኖ እስካገኘው ድረስ። So አሁን የ product boundary እና የተጠቃሚ boundary ተሰብሯል። በተለይ በ digital ecosystem so እዚህ ጋ ነው እዛ ጋ ነው የምትለው የለም። ተናቦ ነው የሚሰራው። ለምሳሌ software import ማድረግ ስትከለክል whole Android የሚባል platform የማን ነው? የጉግል ነው እኮ። እሱ ላይ ቆሞ እኮ ነው የሚሰራው application። So የቱ ጋ ነው ያለው አንተ?
ገብቷል። So አቅሙ የት depth ድረስ ነው መፈጠር ያለበት፣ የት depth ድረስ ነው መሄድ የምንችለው? ይህ ኢንቨስትመንት ጉዳይ ነው። From the scratch Android ን የሚመስል ነገር መስራት አለብን፣ ጉግልን ተፎካክረን። አሁን ጥያቄ የመጣው የ relevance ጥያቄ፣ የአቅም ጥያቄ የመጣው ምን ያህል ጥልቀት መግባት አለብን በጉዳዩ ላይ ስንል ነው። ወደ ጥልቀት የሚወስደን ደግሞ በቂ ምክንያት አለው ነው። ካልሆነ፣ በቂ ምክንያት ከሌለ global market ኡ፣ global innovation ecosystem ኡ offer ያደርጋል። So እዚህ ጋር ሁለት ጉዳይ ነው በመሰረታዊነት የሚታየው። አንዱ safety ነው የምታየው፣ ሁለተኛ security ነው። So እነዚህ ጉዳዮች በየ እንደዚህ አይነት transaction ኖች globally በምናደርገው ecosystem ላይ ይህንን watch የሚያደርጉ አቅም ያስፈልጋል። Because unintended ከጥቅሙ ባሻገር ሌሎች እንትኖች ስለሚመጡ እነዚህን ሁለት ጉዳዮች ታሳቢ አድርጎ ፖሊሲው አስቀምጧል፣ የ STI ፖሊሲው። So innovation open ነው፣ research open innovation ነው፣ research ም open research፣ open science ነው እየመጣ ያለው። የምናስመጣው ነገር ላይ ዶላር ወይም ብዙ ወጪ እየወጣብን ነው እና እዚህ እናርግ ነው። So that's good. Still ግን appeal የሚያደርገው ወይም የሚገፋው factor ምንድን ነው ብለህ ካየህ basically ከጀርባ ያሉ factor ኦች በመሰረታዊነት technology independence ለማረጋገጥ በቂ ምክንያት የሚያስፈልጉ ቅድም እንዳልኩ አንዱ የ safety ጉዳይ ነው፣ ሁለተኛ የ security ጉዳይ ነው፣ የ sovereignty ጉዳይ ነው። እነዚህ ጉዳዮች ላይ ያሉ ጉዳዮች የትኛውም ሀገር ላይ አንደኛ ቴክኖሎጂ የማያሸጋግርልህም strategic አቅማቸው ነው። ሁለተኛ locked ነው። So በእነዚህ በተለይ በ defense የ security ዘርፎች ላይ it's must ሰዎች የግድ አገር የግድ sovereign ሆና መቀጠል ከፈለገች deep down R&D ሰርቶ አቅም መያዝ ይፈልጋል። እነዚህን ቴክኖሎጂዎች በማንኛውም ትስስር በቀላሉ አታገኛቸው። ለዚህ ለጥሎ ማየት ይፈልጋል። Commercial አቅም ጋር ስንመጣ ግን commercial አቅም economic ነው reason ኑ drive።
ስለዚህ በ global ነው የሚመራው ይሄ።
Exactly። አሁን globally ስለሆነ global ecosystem ውስጥ ተመራማሪዎቻችንን መገኘት አለባቸው። በ global የእውቀት ፈጠራም መገኘት አለባቸው። አሁን እኛ በምንለውም startup ንም ስናስብ it's not import substitution መሰረታዊ የመጀመሪያው level local ecosystem ላይ ነው የምናየው። ከ import substitution ባሻገር ኤክስፖርት ማድረግ እንዳለባቸው ያሳያል። Orientation ኣቸው ወይም መጀመሪያም ሲነሱ የሚያዩት እይታ እኔ region ኑን influence አደርጋለሁ በምርቴ፣ የኔ market አፍሪካ ነው፣ የኔ market global ነው ብሎ የሚያስቡ entity ዎች እንዲፈጠሩ ነው። ይሄ ነው በመሰረታዊነት የወደፊቱን የዚችን ሀገር ዕጣ ፈንታ የሚቀይረው።
የኢኖቬሽንና ቴክኖሎጂ ዘርፋችን የምንመራበት ፖሊሲ፣ ስትራቴጂና ሕጎች ብዙዎቹ ግልጽ አይደሉም፣ አይታወቁም፣ public ኩም አያውቃቸውም። የሚመሩበትን መንገድም በእውቀት ላይ ተመስርቶ የተቀረጹ አይደለም የሚል ነገር አለ። ምናልባት ሕጎቻችን እንዴት ነው እየተቀረጹ ያሉት? ሕጎቻችን እንዴት ነው ተግባራዊ እየተደረጉ ያሉት? ከዚህ እንግዲህ ሳይንስና ቴክኖሎጂ በሕግ ካልተመራ ሊያጠፋንም ይችላል አንዳንዴ። አሁን እንደ artificial intelligence ላይ የደረሰበት ዘመን ላይ ነው ያለና እነዚህን regulate የምናደርግባቸው ህጎች እንዴት ነው ratify እየተደረጉ ያሉት? እስኪ ከህጎች ጋር ተያይዞ አስተያየት ቢሰጡበት ዶክተር።
ያው እንግዲህ አንዱ ቴክኖሎጂ transfer እናደርጋለን ስንል ከቻልን ሀገር ውስጥ develop አድርገን እንተካለን ነው። ካልቻልን የማንችላቸውን ደግሞ አቅም እስከምንገነባ ድረስ ከውጭ እናስገባለን ነው። የፖሊሲ አቅጣጫውም እንደዛ ነው። ስለዚህ በመጀመሪያ ደረጃ የ STI ፖሊሲ revised የሆነ ፖሊሲ ነው። ማንም ሰው ማየት የሚችል ነው። Clean ፖሊሲ ነው። አሁን ጊዜውን የሚመጥን ነው። ብዙ በውስጡ እነዚህ emerging የሆኑ issue ዎችንም በዛ ውስጥ ያካተተ ነው። ስለዚህ በፖሊሲ ጉዳይ ብዙም ችግር የለውም። ስትራቴጂ ነው። ስትራቴጂውም በቅርብ ጊዜ ውስጥ detail የሆኑ እነዚህ የፖሊሲ issue ዎችን ወደ ተግባር ለመቀየር ስትራቴጂ ያስፈልጋል። በምን አይነት መልኩ ነው እነዚህን ወደታች የምናወርደው የሚል ያ document ም እየተሰራ በቅርብ ጊዜ የሚያልቅ ይሆናል ማለት ነው። ሌላው አንተ ያነሳኸው የ regulation ጉዳይ ነው። የህግ ማዕቀፍ ብዙ ቴክኖሎጂዎች አሉ በአሁኑ ጊዜ ከ artificial intelligence ጀምሮ አንድ እንደ ምሳሌ የምንወስደው፣ ሌላው ደግሞ ከ biological science genome editing፣ genetic engineering የምንላቸው አሉ። ስለዚህ እነዚህ መጻኢ ቴክኖሎጂዎች ናቸው ወይ ደግሞ emerging technology የምንላቸው ናቸው። ሌሎች ሀገሮችም እንደሚያደርጉት አሁን በ bioeconomy ው ዘርፍ genetic engineering ስናወራ የህግ ማዕቀፍ ያስፈልገናል። ስለዚህ የህግ ማዕቀፍ ካሌለን ወደድንም ጠላንም ቴክኖሎጂ ወደ ሀገራችን ይገባል፣ መከልከል አንችልም።
ቴክኖሎጂው ጠቃሚ ከሆነ፣ ህዝቡ የሚፈልገው ከሆነ በየትም በየትም አድርጎ ያስገቡታል። ስለዚህ ምንድነው የሚያስፈልገን? እኛን አቅም ያስፈልገናል። ቴክኖሎጂውን የምንቆጣጠርበት ህግ ያስፈልገናል ማለት ነው። ቴክኖሎጂ አያስፈልገንም ብለን በር ከምንዘጋ አንደኛ capacity፣ ቴክኖሎጂው ለምን ይጠቅመናል፣ የትኞቹ ቴክኖሎጂዎች ናቸው ማስገባት ያለብን የሚል አካል define የሚያደርግልን አካል ያስፈልገናል። ሁለተኛው ደግሞ የህግ ማዕቀፍ ያስፈልገናል። ያንን ቴክኖሎጂዎች የሚቆጣጠር። በትክክል ብዙዎቹ ቴክኖሎጂዎች ቁጥጥር ይፈልጋል። Genome editing ለምሳሌ ጥቅምም እንዳለው ሁሉ ሌላ ጉዳት ሊኖረው ይችላል። ስለዚህ በሌላ መልኩ እንዳንጠቀምበት regulation ያስፈልጋል። Artificial intelligence ከለቀቅነው ጉዳት አለው፣ በትክክል የሚታወቅ ነው። ብዙዎቹ ሀገሮች ህግ እያበጁበት ነው። ይሄ genome editing የሚባለው genetic engineering ህግ እየተሰራበት፣ በእኛ ሀገርም አሁን በ genome editing በ genetic engineering ህጉ አለን። ስለዚህ በ genome editing አሁን የረቀቀ ህግ አለ። ያ ህግ ከጸደቀልን የ genome editing ምርምሮችን ማካሄድ እንችላለን። እስከዛ ድረስ ግን ምንም አይነት የምርምር ስራዎች መስራት አንችልም ማለት ነው። የ genome genetic engineering ህግ already አዋጁ ጸድቋል፣ directives አሉ። ስለዚህ ማንም ሰው genetic engineering በኢትዮጵያ ውስጥ መስራት ይችላል፣ በእንስሳት ላይ፣ በእጽዋት ላይ፣ በ microbes ላይ ማለት ነው። ይህንን ሲሰራ ግን ከመንግስት ፍቃድ አግኝቶ ነው፣ ተጠንቶ ነው፣ ለእኛ ይጠቅማል አይጠቅምም የሚል። Genetic engineering ስንሰራ ደግሞ priority ዎች አሉ። ሁሉንም biological resource ዝም ብለን አይደለም genetic engineering የምንሰራባቸው። አንድ፣ ሁለት፣ ሶስት እንደ ሀገር በ conventional method address ማድረግ በተለመደው በ traditional method address የማናደርጋቸው የዘመኑ ችግሮች አሉ። እነዛን ለነዛ መፍትሄ የሚሆን በ genetic engineering እንሄድበታለን። በ conventional method address የምናደርገው በ conventional method address እናደርጋቸዋል። ያንን በ genetic engineering address የምናደርጋቸውን ፈተናዎች የህግ ማዕቀፍ እናደርጋለን ማለት ነው፣ የግዴታ ነው። ስለዚህ በዚህ በ biological በ genetic engineering ማዕቀፎቹ አሉ። Artificial intelligence ላይም እንግዲህ በሂደት የሚታይና የግዴታ የህግ ማዕቀፍ ያስፈልገናል ብዬ አስባለሁ።
ዶክተር ካሉት በተጨማሪ ምን ያህል ህዝቡ ያውቀዋል፣ ምን ያህል ተደራሽ ነው የሚለው ትልቅ ጥያቄ ስለሆነ ማለት ነው። ምናልባት በ ministry የሚወጡ ህጎች፣ አዋጆች፣ ደንቦች፣ መመሪያዎች ብዙ ጊዜ ለህብረተሰቡ አዲስ ናቸው። ከ term ኡ ጀምሮ ለምሳሌ የግል data ጥበቃ አዋጅ ብንል የ personal proclamation ምን ነው ከባድ ነው። ምንድን ነው አሁን ህብረተሰቡ እንዲያውቀው መጀመሪያ ከህብረተሰቡ በፊት ምንድን ነው ተወካዮች ምክር ቤት አለ፣ ሚኒስትሮች ምክር ቤት አለ፣ ደረጃውን ጠብቆ ነው የሚሄደው። ከዛ በፊት ግን በዋናነት private sector ኡ ነው እናሳትፈው። ከ private sector ኡ ጋር እንደዛ አዋጅ ደንቦች ሲወጡ ብዙ discussion ኖች፣ ውይይቶች ይካሄዳሉ። ከዛ term ኡ እያንዳንዱ term አዳዲስ ስለሚሆን የተወካዮች ምክር ቤት አባላትን ልክ እንደ training ማለት ነው በደንብ፣ ምክንያቱም ገብቷቸው መወሰን መቻል አለባቸው። ትልቁ አሁን challenge የሚሆነው አሁን የ personal data proclamation ብዙ ጊዜ ወስዷል። እያንዳንዱ term ለማወቅ ረጅም ጊዜ ወስዷል። ስለዚህ እያንዳንዱ ተወካዮች ምክር ቤት ያሉት አባላት አወቁት ማለት ህብረተሰቡ ማወቀው ማለት ነው። ግን ለእነሱ ብቻ አይደለም፣ በተለያየ social media በተለያየ ህብረተሰቡ እንዲያውቅ እናደርጋለን። ምክንያቱም ሰው መብቱን ማወቅ አለብን። የግል data ጥበቃ ሲባል ምንድን ነው፣ እስከምን ድረስ ነው? በደንብ ካላወቀ መብቱን exercise አያደርግም። ትልቁ ነው። መጀመሪያ ስነሳ data ሀብት ነው ብለናል አይደል? Data ሀብት ነው ካልን ትልቁ data ወደዚህ እንዲመጣ እየፈለግን ነው። ሁሉ ብዙ ሀገሮች የሚሻሙት data ለመውሰድ ነው። ሀገራችን ላይ ትላልቅ data center እንዲገነቡ መጀመሪያ ላይ ያልነው data ወደዚህ እንዲመጣ ነው። ትላልቅ software company ዎች ሀገራችን እንዲፈጠሩ የምንፈልገው ብዙ የራሳችን data እንዲኖረን ነው እንጂ ቅድም እንደተባለው ከውጭ መግዛቱ እንትኑ ከዋጋ አኳያ የተሻለ ሊሆን ይችላል። ግን በብር ከዙ ብሩን ከፍ አድርጎ መግዛት ይቻላል። እነሱንም አቅም ከማጎልበት ትልቁ data ነው። ስለዚህ እያንዳንዱ ለሚወጣው አዋጅ ህብረተሰቡ ማወቅ መቻል አለበት። ህብረተሰቡ አውቆት መብቱን exercise ካላደረገ ቅድም እንደተባለው shelf ላይ የሚቀመጥ ነው የሚሆነው። ያን የምናሳውቅበት የራሳችን መድረክ አለን። ትልቁ ተወካዮች ምክር ቤት አባላት በደንብ ማወቅ አለበት እያንዳንዱ፣ ምክንያቱም መጨረሻውን የሚያጸድቁት እነሱ ስለሆነ እነሱ አሁን እስካሁን ባለን ልምድ የ e-transaction proclamation ሲወጣ፣ የግል data ጥበቃ አዋጅም ሲወጣ በስነ ስርዓት ልክ እንደ training 4 ቀን 5 ቀን በወሰደ መልኩ በደንብ train አድርገን እያንዳንዱ ቀን ከነ ትርጉሙ አብራርተን በዛ መልኩ ነው የሚወጣው። በጣም ትክክል ጥያቄው በጣም አስቸጋሪ ነው፣ ለመረዳት ያስቸግራል። ስለዚህ ሰው መብቱን exercise በደንብ ከሌላ አዋጅ ይለያል። ምክንያቱም ለሀገራችንም አዲስ ስለሆኑ term ኦቹ፣ ስለዚህ በዛ መልኩ ነው address የሚደረገው። ምናልባት miss እንዳይደረግ ብዬ ነው።
እንግዲህ በ10 ዓመቱ የኢትዮጵያ የሀገር በቀል የኢኮኖሚ ማሻሻያ እቅድ ላይ አንዱ ትኩረት ከሰጠባቸው አምስት ዘርፎች መካከል ICT ነው። ለዚህ የሚያስፈልጉ እንግዲህ መንግስት የ ICT ፓርክን እንደ ሳይንስ ሙዚየም፣ ኢኖቬሽንና ቴክኖሎጂ ሚኒስቴርና ተጠሪ ተቋማትን ጭምር በማቋቋም ለዘርፉ ትልቅ ትኩረት እንደሰጠ ይነሳልና ከዚህ አንጻር በፈጠራ፣ በ research እንዲሁም በቴክኖሎጂ፣ በ digitalization እንደ ሀገር ምን ላይ ለመድረስ ነው እየተሰራ ያለው? እንደ ሚኒስቴር መስሪያ ቤት በዚህ ደረጃ ያለው እቅድ ምንድን ነው የሚለውን የመጨረሻ ማጠቃለያ ብናደርገው ከዶክተርነት።
እሺ፣ ያው እንደ ማጠቃለያ ነው እንግዲህ ምን ለመድረስ ነው? እንግዲህ ዋናው ነገር የሀገር በቀል ኢኮኖሚ ወይ ደግሞ home grown economic reform ኡ ዋናው ነገር እነዚህ አሁን የምንነጋገራቸው ጉዳዮች ያቀድነውን የ home grown economic reform ለማሳካት ነው። ያ ነው የታቀደው። ስለዚህ አንደኛው መሆን ያለበት እንግዲህ ያው የት ከየት ለመድረስ ነው እንደተባለው technology transfer ላይ ሰርተን የተሻለ ደረጃ ለመድረስ ነው አንደኛው የ home grown economic reform ለማሳካት ማለት ነው። Technology transfer ስንል ያው grossly ቅድምም አንስተናል። Consumer product ኦች አሉ። እንደው ጠቅላላ አድርጌ ላንሳ። Industrial product ኦች ሊኖሩ ይችላሉ። Raw material ሊኖሩ ይችላል። Digitalization ሊሆን ይችላል። ብዙ ነገሮች አሉ። ስለዚህ እነዛን ቴክኖሎጂዎች በአግባቡ አጥንተን transfer ማድረግ ወይ ደግሞ በሀገር ውስጥ መስራት የምንችላቸውን ሀገር ውስጥ ሰርተን ያው home grown economic reform ኡን ማሳካት ነው። እዛ ለመድረስ ነው የተፈለገው። ሌላው የተፈለገው STI policy አለን። ያው የእኛን ተቋም ነው የማወራው እና STI policy ን ወደ መሬት ማውረድ ነው አንዱ የተፈለገው። STI policy ን ወደ መሬት የምናወርድ ከሆነ አሁን የተነጋገርናቸው ነገሮች በሙሉ ይሳካሉ። እነሱ ከተሳኩ ደግሞ ሪፎርሙ ይሳካል ማለት ነው። ስለዚህ policy implementation ላይ ያው ከዚህ በፊትም policy implementation ችግር አለብን ተብሎ ይነገራል እና ያንን ወደ ታች ማውረድና ስኬት ማምጣት ነው። ሌላው ህጎችንን ቅድም ስናወራቸው የነበሩ ህጎች መኖር አለባቸው፣ ደንቦች መኖር አለባቸው። ስለዚህ ያልጸደቁ ካሉ እነዛን አጽድቀን home grown economic reform ኡን እንዲሳካ መግፋት መስራት መቻል አለብን ነው። ሌላው ተቋማት ያስፈልጋሉ። አሁንም ቢሆን ቴክኖሎጂ ቅድም ስንላቸው የነበረ ስለ incubation ኑ፣ ስለ technology transfer ብዙ ነገሮች ስንነጋገር ነበርና እነዛን ለማሳካት ህጎችና ያልናቸው ተቋማት መኖር መቻል አለባቸው። አሁን innovation fund የተባለው ከ shelf ላይ አንስቶ ወደ commercialization ሊያደርስ የሚችል ተቋም ያስፈልገናል። በትክክል support የሚያደርግ የተለያየ ስም ልንሰጥ እንችላለን፣ ግን በተለያዩ ሀገሮች ውስጥ አለ። National Research Foundation ያስፈልገናል። ሲንጋፖር ፈጣን ኢኮኖሚ እያሳየች ያለች ሀገር ናት። በጣም ብዙ ሚሊዮኔሮችን ያፈራች ሀገር ናት። National Research Foundation ኣቸው በ Prime Minister Office ውስጥ ነው ያለ፣ እሳቸው ናቸው የሚመሩት። ስለዚህ ምን ያህል ትኩረት እንደሚያስፈልግ እኛ ግን የለንም። በአሁኑ ጊዜ ኬንያ አላት፣ ደቡብ አፍሪካ አለው፣ ሌሎች ሀገሮችም በተለያየ ስም አላቸው። ይሄ ቴክኖሎጂ ላይ በጣም የሚሰሩ እና ዋናው ነገር home grown economic reform ኡን ለማሳካት የግዴታ ቴክኖሎጂ ያስፈልገናል። በቃ STI፣ science፣ technology፣ innovation የግዴታ ነው። Must priority መሰጠት አለበት ብዬ ነው። ያለሱ ያለ ቴክኖሎጂ የምናሳካው ምንም ነገር ያለ ዲጂታል ቴክኖሎጂውን ካልተጠቀምን ሪፎርም ማካሄድ አንችል። ከውጭ የምናስገባቸው ማንኛውንም አይነት ቴክኖሎጂዎች የተወሰኑትን በመስራት መቻል አለብን። ስለዚህ ያንን ሁሉ ስናጠቃልል ነው እንግዲህ home grown economic reform ማምጣት የምንችለውና የተቋማት የህጎቹ policy implementation ኦቹ እነዚህን በሙሉ እንግዲህ ከፍ አድርገን ወይ ደግሞ ከቦታቸው አድርሰን home የሀገር በቀል ኢኮኖሚውን ከግብ ማድረስ ነው የሚጠበቅብን። ያ ነው የሚፈለገው ከኛ የሚል እምነት ነው ያለኝ።
አቶ ሰላም ይሆነ።
ትንሽ ለመጨመር ያለው in fact እኔ ያው የ innovation ዘርፍ እንደሚያሳስበው ሰው ምንድን ነው promote ማድረገው፣ innovation እንደተባለው ብዙ ቅድመ ሁኔታዎች ሊፈልግ ይችላል። ግን በቅድመ ሁኔታዎች ብቻ ላይ ተመስርቶ ነገሮችን postpone ማድረግ የበለጠ ዋጋ ነው የሚያስከፍለው። Because ገና ያልበሰለ awareness ኡ በደንብ ቅድም እንዳልነው በሚገባ ደረጃ ያልዳበረበት፣ ከማህበረሰባዊ ፍላጎት ጋር ደግሞ ተሳስሮ ፍላጎቱ ያደገ ከመሆኑ ገና የሚቀረው ከመሆኑ aspect ምንድነው promote የማደርገው፣ ያሉንን አሁን የሚቻሉትን ነገሮች በጠቅላላ መሬት ማውረድ መልመድ ነው። ህጎቹ የሚይዙን ነገሮችም ለይተን ደግሞ ለብቻው necessary ሲሆን critical path የሚባል አለ አይደለም። አንድ ነገር ያ ካልተከሰተ የማይደረግ causal link ወይም ደግሞ የአመክንዮ ትስስሩ necessary ሲሆን፣ አስፈላጊ ሲሆን እነዛ ነገሮች መጠበቁ ተገቢ ነው። ግን አብዛኛው ነገር እንደተባለው ወሳኝ ወሳኝ የሚባሉ ጉዳዮችን እየሞከርን መሄድ አለብን ነው። እስካሁን ድረስም በነበረን ቆይታ ብዙ አልጠበቅንም። Because እኛም understand ማድረግ ስላለብን ጉዳዩን እየሞከርን ነው። Startup ን for the last 3 or 4 more years እየሰራ ነው የነበረው። እነማን ናቸው ከማለት ጀምሮ identify ከማድረግ፣ የተለያዩ ሙከራዎችን ከማድረግ፣ even አሁን ባለው ራሱ ለመደገፍ በሚካሄድ ሂደት ውስጥ የምትማራቸው ጉዳዮች አሉና innovation ecosystem ኡ በመሞከር ነው የምታውቀው። በአብዛኛው እየገባህበት እየሰራህበት ካልሆነ theoretical framework ኡ በጣም አሻሚ ነው። ብዙ አይነት theory ዎች አሉ፣ ብዙ አይነት እይታዎች አሉና ወሳኝ የሚባሉ ጉዳዮችን እየሞከሩ እነዛን scale በፍጥነት እያደረጉ እና ደግሞ ወሳኝ ወሳኝ የሚባሉ ደግሞ ተቋማዊ፣ የአሰራር፣ የፋይናንስ እና ሌሎች ፍላጎቶች ደግሞ እየተለዩ ህዝቡም clear እየሆነለት ጥቅሙን እያየ፣ ልክ ራይድ ላይ እንደምናየው ለምሳሌ ቴክኖሎጂ ነው ቀድሞ የመጣው። ስለ ራይድ ሳይኖር ራይድን መስበክ አይቻልም። ስለ transportation፣ ስለ ኡበር ብታወራ ማንም አይሰማም እዚህ፣ because ተጠቃሚ አሁን ተጠቅሞ ስለሚያውቀው ፖሊሲ ስታወጣ ቀላል ምሳሌ ያስፈልገናል ማለት ነው። በአብዛኛው ጉዳዮቻችን ላይ አሁንም የህግ ትኩረት የሚያስፈልጋቸውን emphasis እየሰጡ ግን ደግሞ ቢያንስ በአነስተኛ sandbox approach እየሰራን መሄድ አለብን ነው ብዬ ማስበው። Regulation ኑ እየተከተለ ይመጣል ነው ከዛ ቀጥሎ።
አቶ ስዩም።
እሺ፣ ያው ለማጠቃለል ያህል ምናልባት እንደ ዲጂታል ኢኮኖሚ ሳየው ምን ማድረግ አለብን የሚለው ትልቁ ሰው ላይ መስራት አለብን። ሰው ላይ አሁን የተጀመረ initiative አለ፣ የ5 million Ethio Coders። ይሄ ልክ እንደዚህ አይነት ነገሮች ያስፈልጉናል። Radical ኡን ለውጥ ያስፈልጋል። ሰው ላይ ካልሰራን ከባድ ነው። አሁን እንደ government ስንመጣ የመንግስት አገልግሎቶች ወደ service የተቀየሩ በጣም ብዙ ናቸው። ቢያንስ ከ350 በላይ የ service አገልግሎቶች አሉ። ስለዚህ እነዚህን አገልግሎት በስርዓት ሊጠቀም የሚችል፣ ሊሰራ የሚችል የመንግስት አካል ያስፈልገናል። ስለዚህ ሰው ላይ መስራት አለብን ስንል የመንግስቱንም ላይ ያለውን ሰው ማብቃት መቻል አለብን። ማንኛውም ሰው የዲጂታል ክህሎት ሊኖረው ይገባል። ቢያንስ መሰረታዊ basic የሚባሉትን እውቀት ሊኖረው ይገባል። ይሄ እውቀት ከሌለ እየሸሸ ነው የሚመጣው። እዚህ ጋር ይህን እዚህ ላይ ካልሰራን የምንፈልግበት ላይ መድረስ እንቸገራለን። ሌላው በዋናነት የግሉን ዘርፍ ወደፊት ማምጣት መቻል አለብን። እንደ ሴክተር ይህን sector lead ሊያደርገው የሚችለው private sector ኡ ነው። ስለዚህ private sector ኡ ወደፊት የሚመጣበትን ማመቻቸት አለብን። መንግስት የራሱን ስራ ነው መስራት። የመንግስት ስራዎችን እያጠበበ ዋናው basic ስራዎችን እየሰራ ይሄ routine የሆኑ ስራዎች ወደ ግል ዘርፍ ነው መሄድ ያለበት። ስለዚህ በጣም focus ማድረግ አለብን። የፈለገው ፖሊሲ ብናወጣ፣ ህግ ብናወጣ ግን አተገባበሩ ላይ በትክክል ቅድም መጀመሪያ ላይ ያነሳዋለን awareness መፍጠር፣ በተለያየ መልኩ aware ማድረግ አለብን። ስለ data አውርቻለሁ። የኔ data እንዴት ነው ግል data የምጠብቀው ማወቅ መቻል አለብን። ማንኛውም ዩኒቨርሲቲ የኔን data ካለኔ ፍቃድ ለማንም መስጠት አይችልም። ማንኛውም ሆስፒታል የኔን data ለማንም መስጠት አይችልም፣ አሁን ባለው አዋጅ ማለት ነው። ስለዚህ በደንብ ሰውን aware ማድረግ አለብን። ይህ አገር በቀል ኢኮኖሚያችን ላይ የምንፈልገው ላይ ለመድረስ መጀመሪያ ሰው ላይ መስራት አለብን በዚህ መልኩ። ስለዚህ አቅም ያለው፣ መስራት የሚችል፣ ማድረግ የሚችል ሰዎችን መፍጠር አለብን። የግሉን ዘርፍ ደግሞ ወደፊት የሚመጣበትን ማመቻቸት አለ። ይህን አብረን ካስኬድነው የምንፈልገው ቦታ ላይ መድረስ እንችላለን። እንዳጠቃላይ
ለሰጣችሁኝ ሰፋ ያለ ሙያዊ ማብራሪያ ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬው አዲስ ገበያ ዝግጅታችን በዚሁ ተጠናቋል። በቀጣይ በሌሎች ዝግጅቶች እስከምንገናኝ ሰላም ቆዩን።